እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? አማን ማን ሁሉ አማን ሁሉ ሰላም አለሁ። እኔ ክብር ይስፋ። ለቤት አዲስ የሆናችሁ like አድርጉ፣ share አድርጉ፣ subscribe አድርጉ። በቅንነት አብረን እንደግ እላለሁ። መጣችሁም አልመጣችሁም ያው መጀመሪያ ባህላችን እስከሆነ ድረስ ነው እና ዛሬ ብቅ ብያለሁ በፍትፈታ ማለት ነው። ፍትፈታም ሳይሆን ትክክለኛም ነገር ነው። እኔ ሰው አልሳደብም። እንደምታወኝ ያለችኝን የመሰለችኝን እየሳሳቅኩ እንደ ምክር ቢጤ ጥላለሁ እንጂ እኔ ሃይማኖትም አልነካም፣ ሰውም አልነካም፣ ሰውም አላዋርድም። አንተ ማነህና ማነህ ትለኛለህ ያለው ቢጤ ነው። እኔ ማነኝና ሰው እሳደባለሁ? እናንተ ማናችሁና ሰው ትሳደባላችሁ? በዚህ አጋጣሚ ሰው የምትሳደቡ ሰው የጣፋችሁ ሰብሰብ በሉ። መጀመሪያ ራሳችን ኃጢአተኛ ነን። ሰውን ደግሞ እንዲህ ኃጢአተኛ ማንቁጠር ማለት ነው። ፈጣሪን የምንፍራ እና ዛሬ ብቅ ያልኩት በምን መሰላችሁ? በሄለን ማለት ነው። ሄሉ የናሆም እህት በዚህ መልኩ ራስን ማዋረድ፣ በዚህ መልኩ ለዩቱብ ተብሎ ለተመልካች ተብሎ ራስን ዝቅ ማድረግ አማች ናት፣ የወንድሟ ሚስት ናት። ያችም የባሏ እህት ናት። እንደዛ አድርገው ለ prank ብለው ራሳቸውን ማዋረድ፣ አንቺ እንደዛ አምተሽኛል፣ እንዲፋቱ ፈልጌያለሁ ብለሻል። ካልተስማማቻት ሄሉ ማለት መብቷ ነው። እኔ ወንድሜ ሚስት በቃ አልተስማማችኝም። ምክንያቱም prank ነው ይሄ፣ ዝም ብለው ነው ይሄ፣ ዝም ብለው ነው፣ ውሸት ነው፣ ድራማቸው ነው። ግን እውነት ቢሆን ካልተስማማት ሄሉ ማውራት ደግሞ መብቷ ነው። እኔ ወንድሜ ሚስት መጥፎ ከሆነች እነግራታለሁም ለሰውም እናገራለሁ። እንደዚህ እንደዚህ ክፉ ናት፣ ወንድሜ መልካም ሚስት አላገኝም ልል እችላለሁ። እና እንደዛ አድርጋ ከፍ ዝቅ እያደረገች ወልዳለች፣ ከብዳለች፣ ትልቅ ሰው ናት። መጀመሪያ የናሆም ሚስት ውብዬን አይተናል አይደል? አመጣጧን እንዴት እንደነበረች ሰው ቀጥ ብላ ማታይ ሰው አክባሪ ነኝ እንደዚህ ነው። አሁን ግን የምትሳደበው ስድብ እያያችሁት ነው ለዩቱብ ተብሎ። እና ለዩቱብ ብለን እባካችሁ እባካችሁ ራሳችሁን ዝቅ አታድርጉ። ይገርማል። የእውነት በጣም ነው የሚገርመው። ሰው እንደዛ አድርጎ ወልዶ ከብዶ ተዛምዶ አንቺ እንደዚህ በትዳሬ ገብተሽ ውጪ ካሁን በኋላ ህይወታችን ልክ እንደ ባዳ ያለ አይደለ እንደ ባልህት ሳይሆን ውብዬ የምትናገረው እንደ ጣውንት ማለት ነው። ባሏን እንደምትፈልግባት እንደ ባዳ እንደ ጣውንት ነው እንጂ ንግግሯ ልክ እንደ አማች እና እንደ እንትን አይደለም። በቃ አሁን በኋላ ከህይወታችን ውጭልን ስትል እንደ ወንድሟ አይደል እንደ እንዴት ከህይወታችን ውጭልኝ ይባላል? የሚያናገሩትን እንኳ አያውቁትም። እውነት የኢትዮጵያ ዩቱበሮች እውነት የስራችሁን ይስጣችሁ። የምታስተላልፉትን ሁሉ ለልጅ ልጅ ያያል፣ ዘመድ ያያናል፣ ሰው ያከብረናል አትሉ። እውነት ሰው በዚህ አጋጣሚ ሰው እያዋረዳችሁ ሰው እየናቃችሁ ነው። የምትናገሩትን ሁሉ አታውቁትም። የምታስተላልፉት መልእክት ሁሉ መጥፎ መጥፎ እንዲሁ መጥፎ መጥፎ ጅልጅሉን ነው እንጂ እውነት ዩቱብ ቀዝቀዝ ሲልባችሁ ያልተፋታችሁትን ተፋታን፣ ያልተጣላችሁትን ተፋታን፣ ያልታረቃችሁትን ታረቅን። በቃ እንደዚህ ሆኗል። እኔ ምን እንደሆነ አላውቅም። አንልም ደግሞ እይታ እንዲመጣልን ይላሉ። አዲያ እይታ እንዲመጣ እኮ ዝም ብሎ ምርር ያለ ስድድብ ሳይሆን እንደ ድራማ ታረጉት ዝም ብሎ አለ አይደለም። በቃ ዝም ብሎ ምርር ያለ የሚያስጠላ የሚያስጠላ ቃላት ሳይናገሩ አይታችኋል። እነዚያ ትልልቅ ዩቱበሮች ልጅ እንደዚህ አረገች፣ ልጅ አባቱን ደፈረ ምናምን ምናምን እያሉ ስንት ዩቱበሮች ነበሩ። በህግ ቁጥጥር ስር ዋሉ ማለት ነው። እና የምታስተላለፉት እወቁ ባካችሁ፣ የሚያስተምር ነገር እናንተ ትልልቅ በዚህ በኩል የቡታጅራ ዩቱበሮች ይመቹናል ማለት ነው። በቃ ራሳቸውን ለማሳደግ በራሳቸው ነው እንጂ ዘር የማይነኩ ሃይማኖት የማይነኩ። ዝም ብላችሁ እንዱ ዝም ብላችሁ አትፈትፍቱ ማለት ነው። መልካም መልካም ነገር እስኪ ያሳዩን። መቼም እኛው ነን የምናያችሁ፣ ሌላ ማን ያችኋል? እና ለነ ሄሎ ዛሬ ለሄሎ እና ለወንድሟ ትንሽ መልእክት ላስተላልፍ ፈልጌ ነው። Prank መሆኑ የሚለያቸው እኮ አንዴ መጀመሪያ በናሆም ቻናል ላይ ተለቀቀ። ለጥቆ በወንድሙ ላይ ለጥቆ በሄሉ ላይ ለጥቆ ደግሞ ሆነም በናሆም ላይ ተራ ማለት ነው የሚሰሩት። አያችሁ ሁሉም ገቢ እንዲኖረው እና ከባድ ነው። አንዳንድ ጊዜ ሰውም ደግሞ ጠብ ታላየ ፍቅር ታላየ አልመለከትም አለ ገብቶ አያበረታታም። ምን ቆንጆ ነገር ቢለቀቅ ጠብንና ፍቅርን ብቻ ሆነ ሰው እንትን የሚለው አፍቅር ያለህ የሚልና የተጣላን ብቻ ሰው የሚመለከተው። ጥላኝ ሄደች ጥዬው ሄድኩትና ተጣላን የሚል ካልሆነ በስተቀር ሌላ ምንም ሰው አይመለከትም ማለት ነው።
እና እንግዲህ ፈጣሪ ደጉን ነገር ይሻለን።